የጊዜ ጉዳይ ነው እንጂ ለኢትዮጵያ የሚያዛልቀው ኢትዮጵያዊነት፣ ልማት፣ ዴሞክራሲ፣ የሰብአዊ መብት መከበር፣ የህግ የበላይነት እነዚህ ናቸው። እነዚህ እስካልተከሰቱ ድረስ ሰላምና ደህንነት ይኖራል ለማለት በጣም ያስቸግራል። ግን የኢትዮጵያን ሕዝብ እስካሁን ይቅርታ አልጠየቀችም እና እንዲያውም ለግራዚያኒ የኢትዮጵያ ጨፍጫፊ Butcher of Ethiopia ለሚባለው ጣሊያን ሀገር እንደ ጀግና መታሰቢያ ተሰርቶለታል። እና ብዙ ድፍረትን እያጋጠመን ነው በፋሽስት ጣሊያኖች። የሙሶሊኒ የልጅ ልጅ የጣሊያ የ European Parliament አባል ነች እና አያቴን እንደው አንድ ነገር የተናገረ ከሳለሁ ብላ ጽፋ መልስ ሰጥቻት ነበረ። እስከዚህ ድረስ እየተዳፈሩን ነው። እና በተባበሩት መንግስታት ድርጅት ዱባይ ማዘጋጃ ቤትን 15 ዓመት መክሬያለሁ። አንደኛው ትልቁ ነገር የተሰራው የተሟላ ልማት comprehensive strategic development plan የተሟላ ስልታዊ እቅድ ተዘጋጅቶ ያ ተግባራዊ ስለሆነ ይኸውና እንደሚታወቀው ዱባይ አሁን በዓለም ካሉ ታዋቂ ከተሞች አንዷ ነች። እና የኃይል ጉዳይ ወይም እንደዚህ ከሆነ ያው ውሃ ቅዳ ውሃ መልሰው ነው ቁጭ ነው የሚለው። እስካሁን እኮ ድረስ የክልልና የዘረኛነት ህገ መንግስት የሚተካ ነገር አለመቅረቡ በጣም የሚያሳዝነኝ ነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ አንጋፋው የታሪክ ተመራማሪና በተለይም በተለያዩ የሙያ ዘርፎች ከፍተኛ አገልግሎት በሀገር ውስጥና በውጪ የሰጡት ኢትዮጵያ በታሪኳ የደረሰባትን ጥፋቶች እንዲታረሙና በአግባቡ ኢትዮጵያን ካሳ እንዲያገኙ ጥረት ከሚያደርጉ ኢትዮጵያውያን መካከል በተለይም የዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ Global Alliance for Justice the Ethiopian Case የተሰኘውን ድርጅት ከማቋቋም ጀምሮ የቦርድ አባል ናቸው። በተለያዩ ጊዜያት የሚያደርጓቸው ጥረቶችን መሰረት አድርገን ከዚህ ቀደም ውይይት አድርገናል። የዛሬ እንግዳችን አቶ ኪዳኔ አለማየሁ ናቸው። አቶ ኪዳኔ አለማየሁ በኢትዮጵያ በልዩ ልዩ ዘርፍ በመንግስት አገልግሎት ላይ ሰርተዋል። በኢትዮጵያ አገልግሎት በላይ ደግሞ በተለይም በተባበሩት መንግስታት ድርጅት ለ28 ዓመታት በተለያዩ አፍሪካ ሀገሮች፣ በተለያዩ መካከለኛው ምስራቅ ሀገሮች አስተዋጽኦ አድርገዋል። የተለያዩ መጽሐፍትንም ጽፈዋል። ከዚህ ቀደም በተለይ ጣሊያን በኢትዮጵያ በነበረበት ወቅት በአዲስ አበባ የፈጸመውን ጅምላ ጭፍጨፋ መሰረት አድርጎ ተገቢውን ካሳና መታሰቢያ ለኢትዮጵያ እንዲደረግ በተደጋጋሚ በተለያዩ ዓለም አቀፍ መድረኮች ጭምር ሲያሳስቡ ቆይተዋል። እንግዲህ አቶ ኪዳኔ አለማየሁ እንደው ምናልባት አጠር አድርጎ ለመጥቀስ ያህል ከ1949 እስከ 1950 ዓ.ም ድረስ በአገር ቤት የንግድ ትምህርት ቤት ዋና ጸሐፊ፣ በአገር ግዛት ሚኒስቴር ውስጥ አገልግለዋል። ከ1954 እስከ 1965 ዓ.ም በቴሌኮሙኒኬሽን የቦርድ አባልነት፣ ከ1965 እስከ 1993 ዓ.ም በተባበሩት መንግስታት ድርጅት በተለያዩ አፍሪካ ሀገሮች በተለያዩ የኃላፊነት ደረጃዎች ላይ በመንግስታቱ ድርጅት አማካኝነት አገልግለዋል። በቤሩት የአሜሪካ ዩኒቨርሲቲ በ Bachelor of Business Administration፣ በእንግሊዝ ሀገር Leicester College of Technology በዲፕሎማ አገልግለዋል። በአገር ቤትም በተለያዩ ደረጃዎች በጊዜው ከቀዳማዊ አጼ ኃይለ ሥላሴ ጭምር ሽልማት አግኝተዋል። የህብር ሬዲዮ አድማጮችም በመላው ዓለም የሚገኙ ኢትዮጵያንም አዲስ አይደሉም። ጤና ይስጥልኝ አቶ ኪዳኔ፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ በጣም አመሰግናለሁ። ትንሽ የማስተካክለው ቴሌኮሙኒኬሽን ቦርድ በነበርኩበት ጊዜ አብዛኛውን በአስተዳደር ዋና ክፍል ስራ አስኪያጅ ነበርኩኝ። እሷን ብቻ ነው እንጂ አለበለዚያ በእውነቱ በጣም አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ያው በርካታ ቦታዎች አገልግለዋል በሀገር ውስጥም በውጭም። እንደው ትንሽ ጠቆም ለማድረግ ብዬ ነው። ከተወያየንም ረጅም ጊዜ ሆነን ያው በተለይ የህብር ሬዲዮ 5ኛ ዓመት በዓል በምናከብር ጊዜ የአድዋ በዓልን ምክንያት በማድረግ ጽሁፎች በማዘጋጀት ትልቅ አስተዋጽኦ አድርገው ነበር። ያው በየጊዜው የሚያደርጓቸው ጥረቶች አሉ። አሁን ረዘም ካለ ከ7 ዓመት በኋላ መገናኘታችን ነው። እንግዲህ እንኳን በድጋሚ ተገናኘን።
አሜን።
በአሁኑ ወቅት ያለው የኢትዮጵያ ሁኔታ እንግዲህ እርስዎ ቀደም ብለው የሚያደርጓቸው ጥረቶች ኢትዮጵያ እንደ አገር አንድ ሆና እንድትቀጥል፣ ኢትዮጵያን ከዚህ ቀደም በጠላት የደረሰባቸው በደል ተገቢው ቦታና ካሳ እንዲያገኝ የሚደረግ ጥረት ነበርና አሁን ባለው የኢትዮጵያ ሁኔታ በተለይ ብሔር ተኮር ጥቃቶች የተስፋፉበት፣ በብሔር የተደራጁ ክልሎች አንደኛና ሁለተኛ ደረጃ ተብለው ዜጎች ኢትዮጵያውያን የተከፋፈሉበትና በህገ መንግስትም ኢትዮጵያዊ ዜግነት የሚባለው ያን ያህል ቦታ ያላገኘበት ሁኔታ አለና አሁን ያለውን ሁኔታ እንደው ካለፈው ጥረቶ ከተባበሩት መንግስታት ድርጅት አገልግሎት ዘመን ስራ ኃላፊነቶ ጋር እንዴት ያዩታል?
አቶ ሀብታሙ በጣም አመሰግናለሁ። ግሩም ጥያቄ ነው እና በእውነቱ በሀገራችን ያለው ሁኔታ መቼም እጅግ በጣም አሳሳቢ መሆኑን ሁላችንም የምንገነዘበው ነው እና ክቡር ዶክተር አብይ በጠቅላይ ሚኒስትርነት እንደተሰየሙ ወዲያውኑ አንድ ደብዳቤ የምስጋናም የአቤቱታም ደብዳቤ ጽፌላቸው ነበረ እና እዚያ ላይ በጎ ነገሮች አንዳንድ የሰሯቸውንም ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እርቀ ሰላም እንዲሰፍን፣ ከኤርትራ ጋር ያለው የተሻለ አቀነጃጀት እንዲኖር፣ ሌሎችም ልዩ ልዩ ነገሮችን ጠቃቅሼ አመስግኜ ጽፌያለሁ። በሌላ በኩል ግን የመጀመሪያ ንግግራቸው ላይ ጠቅላይ ሚኒስትር ከተሰየሙ በኋላ ብሔሮች፣ ህዝቦች በሚሉ ቃላት ስለተጠቀሙ እንደው ያንን ነገር በኢትዮጵያዊነት አንድ ህዝብ አንድ አካል መሆኑን የሚያንጸባርቅ እንዲሆን በሚል እና ሌሎችም ሀሳቦች አቅርቤ ነበር እና በጣም በእውነቱ የሚያሳስበኝ ይኸው 4 ዓመት አልፎታል እና ዋናው ትልቁ መሰረታዊ ችግር በኢትዮጵያ ውስጥ ያለ የሚመስለኝ ኢትዮጵያን በዘር በክልል የመንገጠል አባዜም ያለበት ህገ መንግስት በመኖሩ ነው። ያ እስካልተለወጠ ድረስ በቃ ውሃ ቅዳ ውሃ መልስ ነው፣ ታጥቦ ጭቃ ነው እና ይህንን በይፋ ገልጫለሁኝ እና አንዳንድ ደግሞ ሁነኛ የሆኑ እንደ አቶ መኮንን ዶያሞ ያሉ ጥረት እያደረጉ ነው እና በተቻለ ፍጥነት አንድ ለኢትዮጵያ ሕዝብ የሚበጅ ህገ መንግስት በማዘጋጀት ለመጀመሪያ ጊዜ የኢትዮጵያ ሕዝብ እንዲመለከተው ማቅረብ በጣም ጥሩ ይመስለኛል። ሌላው ትልቁ ነገር እና እኔ እንግዲህ 10 ሀገሮች ነው፣ 8ቱ ሀገሮች አፍሪካ ውስጥ ነው። ናይጄሪያ፣ ጋምቢያ፣ ሌሶቶ፣ እነ ማላዊ፣ ዩጋንዳ፣ ታንዛኒያ እነዚህ ሁሉ ሀገሮች ነው እና ያንን ባየሁት መሰረት ኢትዮጵያ በጣም በጣም ሀብታም ሀገር ነች። ነገር ግን በ UNDP Human Development Index የሰብአዊ ልማት መለኪያ በሚባለው ኢትዮጵያ በዓለም 173ኛ ነች እና እንግዲህ በተፈጥሮ ሀብት እግዚአብሔር የባረካት ሀገር አመራር ችግር ምክንያት በድህነት አረንቋ ሰው ፍዳውን እያየ ነው። ይሄ እንግዲህ የሚያስፈልገው አንድ የተሟላ ለዚህ ለምሳሌ እኔ ጥሩ ምሳሌ ያለኝ በተባበሩት መንግስታት ድርጅት ዱባይ ማዘጋጃ ቤትን 15 ዓመት መክሬያለሁ። አንደኛው ትልቁ ነገር የተሰራው የተሟላ ልማት comprehensive strategic development plan የተሟላ ስልታዊ እቅድ ተዘጋጅቶ ያ ተግባራዊ ስለሆነ ይኸውና እንደሚታወቀው ዱባይ አሁን በዓለም ካሉ ታዋቂ ከተሞች አንዷ ነች እና ኢትዮጵያም የዚህን አይነት ነገር ካዘጋጀች ምንም ምክንያት የለም በ10 በ20 ዓመት ውስጥ በእውነት ከዚህ ከድህነት አረንቋ ልትላቀቅ ትችላለች። እና ከዚህ ውስጥ ሌላው ደግሞ በጣም የሚያሳስበኝ ለሶቶ የምትባል አንድ አገር እዛ መጀመሪያ የፖስታ ቴሌኮሙኒኬሽን የሲቪል አቪዬሽን መሪ ሆኜ ነበረ በተባበሩት መንግስታት ድርጅት እርዳታ። ከዚያ በኋላ እሱን ሳስረክብ የስራ ሚኒስቴር እና የውሃም ኃላፊ እንደሆን ጠየቁኝ። ቀጠልኩኝ እና እዚያ ውስጥ ከተከናወኑት የሚያስደንቁ ተግባሮች ለኢትዮጵያ ምሳሌ የሚሆኑ እና ለሶቶ እንደ ኢትዮጵያ የውሃ ሀብት ያላት ሀገር ነች። ውሃዋ ወደ ደቡብ አፍሪካ ይፈሳል እና ያንን ውሃ ወደ ሌላ ትንሽ ቀየር ለማድረግ ስለፈለጉ እና ስለዛ ጉዳይ ለመደራደር እኔ የመራሁት ልኡካን ቡድን ኬፕታውን ሄደን ነበር። ይሄ እንግዲህ የሆነ በፈረንጆች አቆጣጠር በ1977 ነው እና እዛ ባደረግነው ድርድር መሰረት ዛሬ ለሶቶ ከደቡብ አፍሪካ ለውሃዋ 50 ሚሊዮን ዶላር በአመት ታገኛለች። ግብጽ የአባይ ውሃ ያውም አፈርም ሁሉ ለም አፈር ሁሉ ይሄድላታል። ያ ሁሉ ልክ እንደ ግል ንብረቷ አንድ ነገር አትንኩ እያለች ታስፈራራለች። ደግነቱ በእውነቱ በዚህ በኩል የኢትዮጵያ መንግስትም የኢትዮጵያ ሕዝብም ሊመሰገን ይገባል። ያው ሶስተኛው እንትን ተጠናቋል። ግን መጨረሻው ላይ ውጤቱ ለሕዝብ የሚጠቅም እንደሚሆን ተስፋ አድርጋለሁ። ለዚህ ብቻ በአጠቃላይ በእውነቱ የዴሞክራሲ ህገ መንግስቱም የህግ በላይነት ያለበት አንድነት፣ ሰላም፣ ዴሞክራሲ የሰፈነበት ነገር እስካልሆነ ድረስ ያቺ ሀገር በእውነቱ ጠንቅ ውስጥ ልትገባ ትችላለች የሚል ስጋት አለኝ። እግዚአብሔር በቸርነቱ ከዚህ በፊትም እንደጠበቃት አሁንም እንደሚጠብቃት ጸልያለሁ፣ ተስፋ አደርጋለሁ።
አቶ ኪዳኔ እንግዲህ የዱባይን ጉዳይ አንስተዋል። በአጭር ዓመታት እንግዲህ ያላቸውን ሀብት በአግባቡ ተጠቅመው ራሳቸውን ያሳደጉበት ሁኔታ አለ። በተቃራኒው ደግሞ በርካታ የተፈጥሮ ሀብት ባለበት ሁኔታ ውስጥ ኢትዮጵያ ደግሞ በስስት ዛሬም ከተማውን እንኳን የኦሮሞ ነው በማለት የከተማውን አስተዳደር የመክፈል የመውሰድ ጉዳይ ህገ መንግስቱ አይሻሻልብንም የማለት ልክ አላግባብ የሚደረጉ ምርጫዎችና ነጻና ፍትሃዊ ገለልተኛ እንዳልሆኑት ምርጫዎች ሁሉ ህገ መንግስቱንም ህዝቡ ደግፈዋል ብሎ ለማስቀጠል የሚደረጉ እንቅስቃሴዎች አሉ። ህገ መንግስቱ ህዝብ ተስማምቶበት ያልተነጋገረበትን ህገ መንግስት ህዝብ መክሮበት እንዲሻሻል በሚል ህገ መንግስቱን የማስቀጠል እንቅስቃሴዎች አሉና የተረጋጋ የፖለቲካ ስርዓት በሌለባቸው ሀገሮች አሁን ኢትዮጵያ ያለችበት የልማት ሁኔታ የሚታወቅ ነው፣ ድህነቱ የሚታወቅ ነው፣ የኑሮ ውድነቱ የሚታወቅ ነው። እድገት ማምጣት ይቻላል ወይ ይታሰባል? በሌሎች የአፍሪካ ሀገሮች ከነበሩት እንቅስቃሴ አኳያ እንደው ልምድዎን መሰረት አድርገው አስተያየት ቢሰጡ።
አዎ፣ ምንም በእኔ በኩል ባለኝ ልዩ ልዩ ሀገሮች በሰራሁት በኢትዮጵያም ውስጥ በተለይ ማአት የውሃ ሀብት አላት፣ አፈር ልማት፣ ሌላም ሌላም የአየር ንብረት ስንት ጸጋ ያላት ሀገር ነች እና ተገቢ የሆነ የልማት እቅድ ከተዘጋጀ አቶ ሀብታሙ ኢትዮጵያ በአጭር ጊዜ ውስጥ ከዚህ ሁሉ ድህነትና መከራ ልትላቀቅ ትችላለች። አለበለዚያ ግን በዘረኛነት እንደዚህ በክልል ምን እየተባለ እርስ በርስ ሰውን የሚያናቆርና የሚያጋድል አይነት ስርዓት ከሆነ እንዲያውም ኢትዮጵያውያን ብቻ አይደሉም፣ አካባቢው ያሉትም ውጭም ላሉት ኢትዮጵያን ለመጉዳት የሚፈልጉ ለመቆጣጠር የሚፈልጉ ራሳችንን ማመቻቸት ነው። ስለዚህ ትንሽ እንደው እንትን ብለን ቆጠብ ብለን ለኢትዮጵያ ለሁሉም ህዝቡ አሁን እንግዲህ 120 ሚሊዮን ደርሷል እና ለዚህ ሁሉ የሚጠቅመው ነገር የትኛው ነው ብሎ በሩቁ ማሰብ የሚሻል ይመስለኛል። ይህንን ማድረግ የሚችሉ ደግሞ ብቁ የሆኑ ሰዎች አሉ እና ከዚህ ከዘረኛነቱ አባዜ እንደሚላቀቁ ተስፋ አደርጋለሁ። በዚህ ላይ አንድ ነገር የዱባይን ነገር ካነሳን ለምሳሌ ብዙ ሀብት የላትም ዱባይ። ውሃ እንኳን በቂ የጠራ ውሃ የላትም። ነገር ግን የምታደርገው ምንድነው? ያላትን ያንን ጨዋማ ውሃውን desalinate ጨውን ታስወግደውና ትጠቀምበታለች። ቆሻሻውን ውሃ ደግሞ ዝም ብላ ትወረውረው፣ recycle እንደገና ታጠራዋለች እና ከ evaporation ከእንደዚህ ከመሳሰለው ነገር እያጠራች ራሷን ትረዳለች። ግብፅን ለምሳሌ ብንመለከት በጣም የሚያሳዝነው ብዙ የራሷ የውሃ ሀብት አላት። የመሬት ውሃ ብዙ ነው ያላት። ይሄ desalinate የሚባል ጨዋማውን ማጥራት ጉዳይ recycle ማድረግ ሁሉ ብዙ እድል አላት። Evaporation ማስወገድ ትችላለች። ግን ያን አታደርግም። ያ የአባይ ውሃ የኢትዮጵያ ውሃነቱን አታውቅምና እንዲነካ አትፈልግም። እና ይህንን የመሳሰለውን በእውነት ጥርት አድርገን ብንከታተለው ለሀገራችንም ለሌላም ይጠቅማል የሚል እምነት ነው ያለኝ።
አቶ ኪዳኔ፣ አሁን ባለው የኢትዮጵያ ተጨባጭ ሁኔታ እንዲህ አይነቶቹ ነገሮች የሩቅ ህልም አይሆኑም ወይ? አሁን ስለ ኢትዮጵያ እድገት ሳይሆን የተረጋጋ የፖለቲካ ስርዓት የሚመሰረትበት ሁኔታ ሳይመጣ እንዲህ አይነት ነገሮችን ማሰብ ቅንጦት አይሆንም ወይ? አሁን ዜጎች በገዛ ሀገራቸው በአፓርታይድ ስርዓት እዚህ ትገባለህ እዚህ አትገባም ተብለው በማንነታቸው ሳቢያ ከሚደርስባቸው ጥቃት በተጨማሪ አዲስ አበባ ዙሪያ የሚደረጉ ነገሮች ዛሬ ሰሚ ያጡበት ምላሽ ያጡበት እንቅስቃሴ ውስጥ ባለበት ሂደት ውስጥ እኛ ስለ ውጭ ጠላቶቻችን ስለ እድገት የምናወራበት ጊዜ ነው ወይ?
ጥሩ ጥያቄ ነው በእውነቱ። እና እንግዲህ አሁን ያለው ሁኔታ አያያዙ ምን እንደሆነ ግልጽ ነው። እና የተረኛነት ነገር አሁን ትላንት TPLF ነበረ፣ ዛሬ ደግሞ ሌላ ዘር ካለ መጨረሻው ምንም ታጥቦ ጭቃ መሆኑ የሚታወቅ ነው እና አያዋጣም ይሄ። እና ይልቅ የሚሻለው አሁን የምክክር እንትን ተብሎ ተሰይሟል። እሱ ፍሬያማ እንዲሆን ከተፈለገ የህገ መንግስቱን መቀየር የልማቱን እና ይህንን በቅድሚያ ማሰብ ወቅታዊ አይደለም ማለት አይቻልም። ባለመኖሩ ነው እንደዚህ በችግርና በድህነት ፍዳ ሰው መከራውን የሚያየው። በቅድሚያ ጥሩ እቅድ ማዘጋጀት አሁን ቅድም የሰጠሁት የዱባይ ምሳሌ አንድ የሌሶቶ ምሳሌ ይሄ ነው እና ቁጭ ብለን ለወደፊቱ የሚያዋጣን ለ5 ዓመት፣ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት ብለን ለሀገሪቱ በአጠቃላይ የሚበጀውን ነገር ማዘጋጀት ጥሩ ዘዴ ነው። እንዲሁ ዝም ብሎ እየተንደፋደፉ ከአንዱ ወደ አንዱ እርስ በርስ የተጨራረሱ መቀጠል የትም አያዋጣም። ሀገሪቷን ያዳክምና የባሰ ጠንቅ ውስጥ ነው የሚያስገባት። እኔ አቶ ሀብታሙ በጣም ተስፋ የማደርገው አሁንም ተስፋ ባለመቁረጥ እስካሁን ያለው አካሄድ የትም እንደማያደርስን በመገንዘብ መንገድ መለወጥ ያስፈልጋል። አሁን እንትን ነው ጠንቀኛ ደረጃ ላይ ደርሰናል። ገደል ከምንገባ መለስ ብንል ይሻላል ባይ ነኝ።
አሁን ባለው የኢትዮጵያ ተጨባጭ ሁኔታ ይሄን ነገር እንዴት ተግባራዊ ማድረግ ይቻላል? መለስ ማለት እኮ ሳይሆን በተጀመረው መንገድ ጠንክሮ የመሄድ ነገር፣ ጉልበት አለን፣ ጊዜ አለን የሚለው እንቅስቃሴ አሁንም ተጠናክሮ የቀጠለበትና ህዝቡ አዳማጭ ያጣበት፣ ሰላም ይፈልጋል ሁሉም ህዝብ ከዳር እስከ ዳር። ነገር ግን ፖለቲከኞች ጊዜው ነው የኛ ነው፣ አሁን ተረኝነቱ የኛ ነው በሚል በደሉም ተጠናክሮ የቀጠለበት ሁኔታ፣ እንደውም የሰው ስጋት ከጊዜ ወደ ጊዜ ኢትዮጵያ መቼ ነው የምትፈርሰው የሚለው ጥያቄ የአደባባይ መወያያ ከሆነ የሰነበተበት ሁኔታ አለና ይሄንን እንዴት ነው መለወጥ የሚቻለው? በእርግጥ የኢትዮጵያ ልሂቃን ተገቢውን ሚና ተጫውተዋል ወይ?
እንግዲህ መቼም በእውነቱ በሙሉ ይህንን እንደው ስልጣን መናገር የምችል አይመስለኝም በግሌ እንደ ግለሰብ። ነገር ግን ባለኝ ግንዛቤ የምለው እስካሁን ያለው እንግዲህ 30 ዓመት የዘረኛነት ሂደት የት እንዳደረሰን ግልጽ ነው፣ ሁሉም የሚያውቀው ነው። ለወደፊቷ ኢትዮጵያ የቱ ነው የሚሻለው የሚለውን ማሰብ እኔ ሁሉም ግዴታ ይመስለኛል እና አለበለዚያ ያው መተላለቅ ነው፣ ምን ይጠቅማል? እና እንዳልከው አማራጮች አሉ። ነገር ግን ተስፋ የማደርገው እኔ የምመኘው አመራር ላይ ያሉትም ከውጭም ከውስጥም ያሉት ኢትዮጵያውያን ለወደፊቷ ለዛች ሀገር በህገ መንግስቱም ልማቱም በሌላ የሚበጀውን መንደፍ ያስፈልጋል አሁን። እና አንዳንድ ሰዎች በዛ ጥረት ላይ ነው ያሉት፣ እንደሚሳካላቸው ተስፋ አደርጋለሁ። እኔ ተስፋ አልቆርጥም እንጂ ጉዳዩ አንገብጋቢና አስጊ መሆኑን ግን አንተ የምትለውን እገነዘባለሁ።
እንግዲህ ህገ መንግስቱ ላይ ብዙ ጥያቄዎች ይነሳሉና እርስዎ እንደው የተለያዩ አፍሪካ ሀገሮችንም አይተዋል። እንደዚህ የብሔር አከላለል በተለይ ከጊዜ ወደ ጊዜ እርስ በርስ ፍጥጫ ውስጥ የሚከቱ ነገሮች እያደጉ የመጡበት ሂደት አለና ይሄንን በተመለከተ እንደው ከልምዶ የሚያካፍሉት ነገር አለ? በሌሎች አፍሪካ ሀገሮች እንዲህ አይነትን ችግሮች እንዲህ አይነትን ጥያቄዎች እንዴት ነው የፈቷቸው?
አዎ፣ ይሄ በእውነቱ በጣም ጥሩ ጥያቄ ነው። እኔ እንግዲህ ያገለግልበት አብዛኛውን ጊዜ ያገለገልኩት የተባበሩት መንግስታት ድርጅት የሰፈራ ድርጅት ነው። United Nations Center for Human Settlements ነው። ይሄ ድርጅት የሚያተኩረው በእያንዳንዱ ሀገር ሰዎች እንዴት ነው የሚሰፍሩት የሚል ነው። አሁን ኢትዮጵያ ያለው አንደኛው አሳሳቢ ሁኔታ 80% የገጠር ህዝብ ነው፣ 20% ያህል ነው የከተማው። በዚያ ምክንያት መሰረታዊ የሆኑ አገልግሎቶች ለምሳሌ ንጹህ ውሃ፣ የጤና፣ የትምህርት እንደዚህ የመሳሰለ ነገር በጣም ውሱን ነው እና የለሙ ሀገሮች 80% ከተማ ነው፣ 20% ነው ገጠር። እና እንግዲህ በእኛም እንደው በዚህ በዘረኛነት ነገር ሳይሆን ለህዝብ በሚጠቅም በእነዚህ መሰረታዊ ችግሮች human settlement ሲባል የሚያስፈልጉ መሰረታዊ ነገሮች አሉ። እነዚያን ያካተተ የሰፈር በዘር ሳይሆን ኢትዮጵያ ህዝብ በአንድነት በሰላም አብሮ የሚኖርበት፣ የሚረዳዳበት፣ የሚተባበርበት እና ውጤታማ ፍሬያማ የሆነ ነገር የሚያከናውንበት የዚህን አይነት ልዩ አሁን ልማት ውስጥ ይሄ ነገር መካተት አለበት እና ያ ከሆነ ምናልባት በ10 ዓመት እንደዚህ ያለ ጊዜ ውስጥ ከፍተኛና ልዩነት ሊያመጣ ይችላል። በዘር የሚሉት እርስ በርስ ከመተላለቅ የሚያልፍ ነገር የለም እና ምንም የሚጠቅም ነገር የለም። ይህንን እንግዲህ እስካሁን ታይቷል፣ የትም የትም አላደረሰም እና እንደው በእውነቱ የጤንነት ጉድለት ካልሆነ በስተቀር በዛ ዝም ብሎ እርስ በርስ መተላለቁን መቼም የሚፈልግ ሰው ያለ አይመስለኝም። እና ሌሎችም አገሮች አሁን በሄድኩበት ቦታ ሁሉ ናይጄሪያም እንደዚህ የመሳሰሉት እነ ዩጋንዳም እነ ማላዊም ሄጄ ነበረ። በዚህ መሰረታዊ ነገር እንዴት ህዝቡ ጥሩ አገልግሎት የሚያገኝበት የኑሮ ደረጃ የሚሻሻልበትን ነው ቅድሚያ የሚሰጡት እና ኢትዮጵያም ይሄ እንደሚሆን ተስፋ አደርጋለሁ። ግን በእኔ ማምነው ወጣም ወረደ ይሄ አያያዝ የማያዛልቅ ዘረኛነት የማያዛልቅ መሆኑን እያረጋገጠ ስለሆነ ጥሩ ትንሽ አርቀው የሚያስቡ መሪዎች እንደሚያስተካክሉት በእግዚአብሔር እርዳታ እምነት አለኝ።
እነዛ አርቆ የሚያስቡ መሪዎች መቼ ይመጣሉ የሚለው ጥያቄ እኮ ነው። አሁን ስልጣን እንግዲህ የዛሬ 4 ዓመት የሚያስታውሱት ነው። ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ ከዳር እስከ ዳር የብሔር ማንነታቸውን፣ የሃይማኖታቸውን፣ ሌሎች ነገሮችን ግምት ውስጥ ሳያስገባ ማንም ሰው አገሪቱ ውስጥ ያለው የፖለቲካ ተጨባጭ ሁኔታ እያወቀ እንደ ሀገር መሪ ከዳር እስከ ዳር የተቀበለባቸው ሁኔታ አለ። ዛሬ ደግሞ የኔ መንደር የኔ ብሔር የሚለው ጥያቄ በመንግስት በኩል የመንግስት ስልጣን ተገን ተደርጎ ገፍቶ የወጣበትና ሰዎች የበለጠ ስጋት እንዲገባቸው እየተደረገ ያለበት ሂደት አለና ይሄንን አውቀው እያደረጉ እንደ ፖለቲካ ትርፍና ቁማር ነው እያሉ በአደባባይ እየተነገረ ባለበት እንቅስቃሴ ውስጥ ይሄን ነገር እንዴት ማምጣት ይቻላል? ዝም ብሎ የኢትዮጵያን ችግር አሁን በጸሎት ብቻ መፍታት ይቻላል? በሌሎች የአፍሪካ ሀገሮች እንዲህ አይነት ህዝባዊ እንቅስቃሴዎች ተደጋጋሚ የመንግስት ለውጦች፣ ተደጋጋሚ ስርዓት ሲለወጥ መቼም በቆይታዎት ውስጥ በነበሩባቸው ሀገራት አይተዋል ብዬ አስባለሁና እንዲህ አይነቱ ነገር እዛ ከመድረስ በፊት መተራረም የሚቻልበትን እድል መንግስት እየከፈተ ነው ወይ? በተቃራኒው እያጠበበ አይደለም ወይ?
አቶ ሀብታሙ፣ በእውነቱ እኔ ይህንን በተመለከተ የኔ እምነት መሰረታዊ የሆኑ ነገሮች ቅድም የጠቀስኳቸው የህገ መንግስቱ ነገር እና ሁለተኛ የተሟላ የልማት እቅድ የመኖሩ ነገር፣ እዛ ውስጥ ለምሳሌ የሰፈራው ነገር፣ ሌላም ሌላም የ macro ና micro economic development strategy የሚያስፈልገው ነገር ሁሉ፣ ሶስተኛ ደግሞ አካባቢው የአፍሪካ ቀንድ መተባበርና ልማት እና አራተኛ በእኔ በኩል በሰፊው የጻፍኩበት የቀይ ባህር አካባቢ ሀገሮች እስራኤልም፣ ሳውዲ አረቢያም፣ እነዚህ ሁሉ ግብፅም፣ ሱዳንም የሚተባበሩበት፣ ኢትዮጵያም፣ ኤርትራም፣ ጅቡቲም፣ ሶማሊያም የዚህን አይነት ነገር በቅድሚያ በደንብ ካልተዘጋጀ እንዲሁ ዝም ብሎ ወይም እኔ ነኝ መሪ ወይም እኔ እንትን በሚል የትም የምንደርስ አይመስለኝም። ስለዚህ በእውነቱ በምሁራን በኩል እነዚህን መሰረታዊ የሆኑ ነገሮችን በተቻለ ፍጥነት እንዲያቀርቡ እማጸናለሁ እና አማራጭ ለኢትዮጵያ ሕዝብ አማራጭ ይቅረብለት። እና አሁን ደግሞ ደግነቱ ብዙ የሚዲያ ነገርም አለ። በሆነው ዘዴ ለሰው እንዲዳረስ ማድረግ ስለሚቻል ግንዛቤ ማስገኘት የሚቻል ይመስለኛል። እና የኃይል ጉዳይ ወይም እንደዚህ ከሆነ ያው ውሃ ቅዳ ውሃ መልሰው ነው ቁጭ ነው የሚለው። እስካሁን እኮ ድረስ የክልልና የዘረኛነት ህገ መንግስት የሚተካ ነገር አለመቅረቡ በጣም ነው የሚያሳዝነኝ። እኔ አሉ ችሎታ ያላቸው ሰዎች እና መንግስት ራሱ ያደርገዋል ብሎ ለማለት ደግሞ ይሄውና ተጠበቀ ከ4 ዓመት በላይ የትም አልደረሰም። አሁንም የሚያዳምጡኝ ከሆነ በእውነቱ ይህንን ነገር አጥብቀው እንዲይዙት፣ ኢትዮጵያን ከዘረኛነት፣ ከክልል፣ ከዚህ ከመገንጠል ምናምን አባዜ እና ውጪ ጠላቶች መጠቀሚያ ከመሆን እንደሚያለቅቁን ተስፋ አደርጋለሁ።
አቶ ኪዳኔ፣ ምናልባት ቀደም ሲል በነበረው ሁኔታ ውስጥ በተለይ መንግስትን የሚሰራቸውን ችግሮች ምሁራን በግንባር ቀደምትነት እንዲያወግዙ፣ ጥያቄ እንዲያቀርቡ፣ ለውጥ እንዲመጣ ህዝቡን እንዲያስተባብሩ፣ እንዲታገሉ መቼም ይጠየቃል በየደረጃው። ብዙ ጊዜ የኢትዮጵያ ምሁራን ደግሞ ያው የሚገባውን ያህል ኃላፊነታቸውን አልተወጡም የሚል ወቀሳ አለ እና የኢትዮጵያ ፖለቲካ ልሂቃን በአንድ በኩል ኢትዮጵያ ኢትዮጵያ ይባላል። ኢትዮጵያ ከእለት እለት እያነሰች፣ እየፈረሰች፣ እየተዳከመች እየሄደች ያለበት ሂደትና አገሪቱ ወዴት ታመራለች የሚለው ዛሬ ግልጽ ጥያቄ እየሆነ በመጣበት ሂደት ውስጥም ዛሬም የሚገባቸውን ያህል ተገቢውን ሚናቸውን እየተወጡ አይደሉም። አደባባይ ላይ ቀርቦ አስተያየት ለመስጠት፣ በተለያየ ደረጃ ህዝቡን ለማንቃት፣ አብሮ ለመታገል በመሪነት ሚና ሆነ በዚህ ደረጃ ሲሳተፉ አይታይም እና ይሄ ምናልባት በየጊዜው ስልጣን ላይ የሚወጡት ሰዎች በዛ በተቃራኒ የተሰለፈ ኃይል መሆንና የነሱ እንደገና አደርባይነት ጥፋት እያስከተለ ነው የሚል ወቀሳ አለ። እርስዎ እንደው በተለይ ይህንን ነገር ለመለወጥ ምሁራን፣ የኢትዮጵያ ልሂቃን የሚገባቸውን ሚና እየተወጡ ነው ወይ? ምንስ ማድረግ አለባቸው ወይ?
አዎ፣ ይህም ጥሩ ጥያቄ ነው። በእውነቱ መቼም በአጠቃላይ እኔ እንደሚሰማኝ በትህትና ማለት የምፈልገው ምንም ጥረት የተደረገ ቢኖርም ብቁ ነው ማለት አይቻልም። ልክ ነህ አቶ ሀብታሙ። ነገር ግን አንዳንድ ድርጅቶች እኔ የማውቃቸው ለምሳሌ ኢትዮጵያዊነት እና ይሄ ደግሞ Global Alliance የተሰኘው ለእርዳታ ጥረት የሚያደርገው ሁሉ እንደዚህ የመሳሰሉ አንዳንድ ጥረት የሚያደርጉ አሉ። እነዚህ ምስጋና ይገባቸዋል። ነገር ግን የበለጠ መጠናከር አለበት እና ከዚህ በላይ ደግሞ በእኔ አስተያየት እንዲያውም ቅድሚያ የሚገባው ቅድም በመደጋገም እንደጠቀስኩት ይቅርታ አድርግልኝና እነዚህ መሰረታዊ የሆኑ ነገሮች ይሄ የዘረኛ ህገ መንግስት ካልተለወጠ፣ ከድህነት የሚያላቅቅ የልማት እንትን እቅድ ካልተዘጋጀ የትም አንደርስ። ይህን ደግሞ ለማከናወን የሚችሉ አሉ። በዚህ አጋጣሚ ይህንን እንደሚያዳምጡኝ ምሁራን ሁሉ እንዲያው በኢትዮጵያ ስም የምለምነው እባካችሁን ያላችሁን አቅርቡ ለኢትዮጵያ ሕዝብ ብዬ ነው የምለው። ይህን ካደረጉ ምናልባት መንግስት ይቀበለው ይሆናል ወይም ላይቀበለው ይችላል። ካልተቀበለውም ደግሞ ግፊት እንደሚኖርበት ምንም ጥርጥር የለው እና አማራጩ ያው በድህነት እርስ በርስ መተላለቅ ነው። ያን የሚፈልግ ሰው የሚኖር አይመስለኝም።
አቶ ኪዳኔ፣ እንግዲህ በተለይ ያው የታሪክ ነገር የኢትዮጵያ ይታወቃልና ያለፍንባቸው ሂደቶች በተለይ በሀገር ውስጥ ከጊዜ ወደ ጊዜ የሚያዳክሙ የፖለቲካ ስራዎች ናቸው እየተሰሩ ያሉት። ባለፉት 30 ዓመታት ደግሞ ያለው ይሄ ብሔር ተኮር ፖለቲካ ከሚገባው በላይ የተጋነነ፣ አሁን ብሔር አንደኛ ኢትዮጵያዊ ዜጋ ሁለተኛ የሚሆንበትና ዜጎች ከብሔር ነው ከሚሉት ወይም ክልሌ ከሚሉት ውጪ ያላቸው የዜግነት ዋጋ ምናልባት እንደ ሁለተኛ ዜጋ የሚቆጠር፣ አንዳንዴ እሱም የማይከበርበት ሁኔታ አለ። ይሄ ማንነት ተኮር ጥቃቱ ውጡልን የሚለው እንቅስቃሴ አለ። በሌላ በኩል ደግሞ እርስዎ በተለያዩ አፍሪካ ሀገሮች ሰዎች ዜጎች ሲቸገሩ ከአንድ ቦታ ወደ አንድ ቦታ በሀገራቸው የሚሰፍሩበትን ሁኔታ፣ በተለያየ ችግር ሲፈናቀሉ የማስፈር ሁኔታ እንቅስቃሴ አለ። ይሄ በደርግ ጊዜም እንግዲህ የሰፈራ ፕሮግራም ነበር። ያን ተከትሎ የሰፈሩ ዜጎች ዛሬ ማንነታቸው ወደ ኋላ እየታየ የሚጨፈጨፉበት ሂደት አለ። ይሄ ሁኔታ ባለበት ውስጥ እንዴት በአንድ ሀገር ላይ ተስማምቶ መኖር ይቻላል? ዛሬ አንዱ ገዳይ ሌላው ሟች የሆነው፣ ነገ ደግሞ አንዱ አሳዳጅ ሌላው ተሳዳጅ ሆኖ የሚቀጥልበት ስርዓት እየተሰራ የተረጋጋ ነገር እንዴት ማሰብ ይቻላልና ይሄን ህገ መንግስት አናሻሽልም ማለት ቀጣዩ ሁኔታ ምን ሊሆን ይችላል?
አይ መቼም ጥሩ ነጥብ ነው ያነሳው እኮ። አንተ ያልከው ሁሉ አሁን የዚህ የዘረኛ ህገ መንግስት ጠንቅ ነው እና ይሄ ግልጽ ማስረጃ ነው። እርስ በርስ እየተጨራረሰ ሴቶች፣ ህፃናት፣ ምኖች በጣም በሚያሳቀቅ ጣሊያኖች እንኳን ያላደረጉትን ነገር እና በጣም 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 አሳቃቂ ሁኔታ ነው። ይህም እንግዲህ የሚመለከት ማንም ህሊና ያለው ሰው ለውጥ እንዲኖር ይፈልጋል እና ያ ይኖራል ወይ የሚለውን ነገር እንግዲህ እኔ ዛሬውን ነገ አላውቅም። ብቻ የጊዜ ጉዳይ ነው እንጂ ለኢትዮጵያ የሚያዛልቀው ኢትዮጵያዊነት፣ ልማት፣ ዴሞክራሲ፣ የሰብአዊ መብት መከበር፣ የህግ የበላይነት እነዚህ ናቸው። እነዚህ እስካልተከሰቱ ድረስ ሰላምና ደህንነት ይኖራል ለማለት በጣም ያስቸግራል። ስለዚህ ብዙ መሰረታዊ ነገሮች እንዲስተካከሉ ሁሉም እንዲያስቡበት በእውነቱ ጠቁማለሁ፣ አደራ እላለሁ።
አቶ ኪዳኔ፣ ምናልባት እንግዲህ ከዚህ ቀደም የጀመራችኋቸው ዓለም አቀፍ ጥረቶች አሉ። የኢትዮጵያ ጉዳይ በዓለም አቀፍ መድረኮች ከዚህ ቀደም የነበሩት ሁኔታዎች እንዲስተካከሉ ነበር። አሁን ደግሞ በሀገር ውስጥ ያለው ጉዳይ የበለጠ አሳሳቢ ነውና እርስዎ ይመሩት የነበረው ድርጅት በቦርድ አባልነት እንግዲህ ለዓለም አቀፍ ጉዳይ ነው፣ የዓለም አቀፍ ህብረት ለፍትህ የኢትዮጵያ ጉዳይ በአሁኑ ወቅት እያደረጋቸው ያሉ ጥረቶች አሉ ወይ በኢትዮጵያ ውስጥ ያለው ሁኔታ እንዲለወጥ?
አዎ፣ እንግዲህ እሱን በእውነቱ ለማወቅ አሁን ዋናው ምክትል ሊቀመንበሩ አቶ ነቢያት ደምሴ ይባላል። ዋና ዳይሬክተሩ ደግሞ አቶ ቴዎድሮስ አበበ ይባላል። እነሱን ብታነጋግራቸው የተሻለ ይመስለኛል። በአጠቃላይ ግን በኢትዮጵያ ላይ ፋሽስት ኢጣሊያ በቫቲካን ድጋፍ ስለፈጸሙት ከፍተኛ ወንጀል ወደ 1 ሚሊዮን ኢትዮጵያውያን ናቸው የተጨፈጨፉት። ከዚያ ውስጥ ወደ 30,000 ነው አዲስ አበባ ብቻ በ3 ቀን ውስጥ የተገደሉት። እነ ብፁዕ አቡነ ጴጥሮስ፣ አቡነ ሚካኤል፣ ደብረ ሊባኖስ ገዳም ደግሞ 2,000 ሰው በላይ ነው የተጨፈጨፈው። መዓት ንብረት ነው የተዘረፈው። 2,000 ቤተክርስቲያኖች ናቸው የወደሙት። ሌላም ሌላም ብዙ ወንጀል ተፈጽመዋል። ለዚያ ሁሉ ጣሊያ ለሊቢያ 30,000 ሰው ገላ 5 ቢሊዮን ዶላር ካሳ ከፍላለች። ለኢትዮጵያ ግን በእውነቱ እዚህ ግባ የሚባል ነገር አላደረገችም። እና ቫቲካንም አይሁዶችን፣ የሩዋንዳን ህዝብ፣ የላቲን አሜሪካን ህዝብ ይቅርታ ጠይቃለች። ግን የኢትዮጵያን ህዝብ እስካሁን ይቅርታ አልጠየቀችም። እና እንዲያውም ለግራዚያኒ የኢትዮጵያ ጨፍጫፊ Butcher of Ethiopia ለሚባለው ጣሊያን ሀገር እንደ ጀግና መታሰቢያ ተሰርቶለታል። እና ብዙ ድፍረትን እያጋጠመን ነው በፋሽስት ጣሊያኖች። የሙሶሊኒ የልጅ ልጅ የጣሊያ የ European Parliament አባል ነች እና አያቴን እንደው አንድ ነገር የተናገረ ከሳለሁ ብላ ጽፋ መልስ ሰጥቻት ነበረ። እስከዚህ ድረስ እየተዳፈሩን ነው። እና በእውነቱ ይህንን ድረገጹ www.globalallianceforethiopia.net ነው። እዛ ላይ እየተፈረመ ያለ አቤቱታ አለ። እሱን እንደው የሚያዳምጡ ሰዎች እንደሚፈርሙ ተስፋ አደርጋለሁ። ግን በኢትዮጵያ መንግስትም በሌሎችም ልዩ ልዩ ድርጅቶች፣ በዩኒቨርሲቲዎች ይህንን ጉዳይ እንደ አጥብቀው እንደሚይዙት፣ ለምሳሌ አርመኖች ከ115 ዓመት በፊት ነው፣ እነሱም 1 ሚሊዮን በላይ ነው በቱርኮች ተጨፈጨፈው። እስካሁን ድረስ ትግሉን አላቋረጡም። እነሱ ግን የሚጠይቁት 3 ትሪሊየን ዶላር ነው እና በጣም ጎበዞች ናቸው። የአርመን በኦርቶዶክስ ቤተክርስቲያን ቱርኮችን በገዛ ሀገራቸው ከሳለች። እና እንግዲህ የራሳችንን ክብር መጠበቁ የራሳችን ኃላፊነት ስለሆነ በእውነቱ በዚህም እንደምንበረታበት ተስፋ አደርጋለሁኝ እና መቼም እግዚአብሔር ይርዳን።
ከልብ አመሰግናለሁ አቶ ኪዳኔ አለማየሁ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
አሜን አሜን። ለእናንተም ደግሞ እግዚአብሔር ያበርታችሁ። የምታኮሩኝ ናችሁ አቶ ሀብታሙ። በእውነቱ ለህብር ሬዲዮ ምስጋናዬን በትህትና እገልጻለሁ።
አሜን። እግዚአብሔር ይስጥልን። መልካም እረፍት ጊዜ ይሁንልዎ።
አሜን አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።